የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ክብር ለኢየሱስ ይሁን። አሜን ልስማ ወይ? ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልግልን ቦታ
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝም? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
ክብር ሁሉ ለእግዚአብሔር። ሁሉ ሰው እስቲ እግዚአብሔርን ያመስግና በመንፈስ ይሁንና እግዚአብሔርን ከፍ ያደርገው። የእግዚአብሔር ሕልውና በመካከላችን አለ። የእግዚአብሔር መገኘት በመካከላችን አለ። የእግዚአብሔር መንፈስ በመካከላችን አለ። ሁሉ ሰው እግዚአብሔርን ያመስግነው። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። የእግዚአብሔር ልጅ ሆይ፣ የእግዚአብሔር ልጅ ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። ኢየሱሴ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። የእግዚአብሔር ልጅ ሆይ፣ የእግዚአብሔር ልጅ ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። መድኃኒቴ ሆይ፣ መድኃኒቴ ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። መድኃኒቴ ሆይ፣ መድኃኒቴ ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለጥያቄ መፍትሄ ያለ አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና፣ አንዳንዶች እውቀት ይላሉ፣ አንዳንዶች ዝና ይላሉ። እኔ ግን እርግጠኛ ነኝ አንተው ነህ የምትሻለኝ። ኧረ እኔ እርግጥ አንተው ነህ፣ አንተው ነህ ኦ እኔ እርግጠኛ ነኝ አንተው ነህ ኧረ እኔስ እርግጠኛ ነኝ አንተው ነህ ኧረ እኔስ እርግጠኛ ነኝ አንተው ነህ ኧረ እኔስ እርግጠኛ ነኝ አንተው ነህ ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ለሰው የማይቻለው ላንተ እንዴት ለሰው የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ለኔ የማይቻለው ላንተ እንዴት ለሰው የማይቻለው ላንተ እንዴት ለሰው የማይቻለው ላንተ እንዴት ለኔ የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ለሰው የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ለኔ የማይቻለው ላንተ እንዴት ለኔ የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ኧረ እንዴት እንዴት ቀላል ነው ላንተ በጣም ኧረ እንዴት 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 ቀላል ነው ላንተ በጣም ለሰው የማይቻለው ላንተ እንዴት ለኛ የማይቻለው ላንተ እንዴት ኧረ ለኛ የማይቻለው ላንተ እንዴት ኧረ ለኔ የማይቻለው ላንተ እንዴት ለሰው የማይቻለው ላንተ እንዴት ኧረ ለሰው የማይቻለው ላንተ እንዴት ኧረ ለሰው የማይቻለው ላንተ እንዴት፣ ኧረ ለሰው የማይቻለው ላንተ እንዴት፣ ኧረ እንዴት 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 ቀላል ነው ላንተ
በጣም ቀላል ነው።
እንዴት ቀላል ነው ላንተ በጣም፣ ኧረ እንዴት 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 ቀላል ነው ላንተ በጣም፣ ኧረ እንዴት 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 ቀላል ለሱ በጣም ቀላል ነው።
እንዴት
ኃይልም ብርታትም የእግዚአብሔር ነው፣ ጥበብም ችሎታም። ኦ ኃይልም ብርታትም የእግዚአብሔር ነው፣ ጥበብም ችሎታም። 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 ለሰው የማይቻለው ላንተ እንዴት፣ ለሰው የማይቻለው ላንተ እንዴት፣ ለሰው የማይቻለው ላንተ እንዴት፣ ለኛ የማይቻለው ላንተ እንዴት፣ ለኛ የማይቻለው ላንተ እንዴት ቀላል ነው። በኃይል የማይቻለውን በኃይል እኔ ችያለሁ፣ በኃይል ዛሬ ላይ ቆሜ በኃይል አመል በኃይል የማይቻለውን በኃይል እኔ ችያለሁ፣ በኃይል ዛሬ ላይ ቆሜ በኃይል አመልክሃለሁ። እግዚአብሔር ሆይ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። የእግዚአብሔር ልጅ ሆይ፣ የእግዚአብሔር ልጅ ሆይ፣ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። አንተ ነው ነፍሴ የፈለገችው፣ አንተ ነው ነፍሴ የተጠማችው፣ ያንተን ስጦታ ማሳደድ ትታለች፣ አንተን ራስህ ትፈልግ። አንተ ነው ነፍሴ የፈለገችው፣ አንተ ነው ነፍሴ የተጠማችው፣ ያንተን መፈለግ ትታለች፣ አንተን ራስህ ትፈልግ፣ ያንተን ስጦታ መፈለግ ትታለች፣ አንተን ራስህ ትፈልግ፣ ያንተን ስጦታ መፈለግ ትታለች፣ አንተን ራስህ ትፈልግ፣ ያንተን ስጦታ መፈለግ ትታለች፣ አንተን ራስህ ትፈልግሃለች። ከሰው ልጆች መሃል የሚመስል የለም የለም፣ ከፍጥረታት መሃል ከአማልክት መሃል የሚመስል የለም የለም፣ አንተ ብቻህን አምላኬ። ከሰው ልጆች መሃል የሚመስል የለም የለም። ከፍጥረታት መሃል ከአማልክት መሃል የሚመስል የለም የለም። አንተ ብቻህን አምላኬ። እሱ ብቻ እሱ ብቻ ብቻውን ነው ብቻ ጀማሬና ፍጻሜ የለው ጌታ ብቻ ጌታ ብቻውን ነው ጅማሬና ፍጻሜ የለው ጌታ ብቻ ጌታ ብቻ ብቻውን ነው ብቻ ጅማሬና ፍጻሜ የለው ፍጻሜ። ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክ፣ ኦ ጌታ ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክ፣ ኦ ጌታ ሁሉ
ኦ ጌታ
አመልክሃለሁ፣ ኦ ኢየሱስ አመልክ፣ ኦ ጌታ ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክ፣ ኦ ጌታ አመልክሃለሁ፣ ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክ፣ አዎ ጌታ አመልክሃለሁ፣ ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክ፣ ኦ ጌታ አመልክሃለሁ፣
ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክሃለሁ፣
ኦ ጌታ
ኦ ጌታ
አመልክሃለሁ፣ ኦ ኢየሱስ አመልክሃለሁ። የመዳኔ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የመዳኔ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የመኖሬ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የማምለኬ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የመኖሬ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የመትረፌ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የመኖሬ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ። የመኖሬ ምክንያቱ አንድ ነው፣ ጌታ ኢየሱስ ብቻ ነው። ጌታ ኢየሱስ ብቻ ነው። ጌታ ኢየሱስ
ብቻ
ጌታ ኢየሱስ ብቻ ነው። ጌታ ኢየሱስ ኦ ጌታ ኢየሱስ ጌታ ኢየሱስ ብቻ ነው።
ብቻ
ጌታ ኢየሱስ ብቻ ነው። እኔነት የለኝ፣ እኔ አንተው ነኝ። ደምህን አፍሰ በዋጋ የገዛኸኝ፣ በራሴ ማላዘብ አዛዥ አንተው ነህ። በሚረባኝ መንገድ ሁልጊዜ ትመራ። እኔነት የለኝም፣ እኔ አንተው ነኝ። ደምህን አፍሰ በዋጋ የገዛኸኝ፣ በራሴ ማላዘም አዛዥ አንተው ነህ። በሚረባኝ መንገድ ሁልጊዜ ትመራኛለህ። ለሰው የማይቻለው ላንተ እንዴት ቀላል ነው። ለሰው የማይቻለው ላንተ እንዴት ቀላል ነው። ለኛ የማይቻለው ላንተ እንዴት ቀላል ነው። ለኔ የማይቻለው ላንተ እንዴት ለሰው የማይቻለው ላንተ እንዴት ቀላል ነው። ለኛ የማይቻለው ላንተ እንዴት ቀላል ነው። እግዚአብሔር ሆይ አንተ ብቻ ነህ ለሰው ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። እግዚአብሔር ልጆች፣ የእግዚአብሔር ልጆች አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ለሰው የማይቻለው ሁሉ ነገር ለእግዚአብሔር ይቻላል ይላል መጽሐፍ ቅዱስ ሲናገር። ለሰው የማይቻለው ይኸውላችሁ፣ የማትችሉት ነገር ጋር ከደረሳችሁ በቃ እግዚአብሔር ሊመጣ ነው ማለት ነው። ለሰው የማይቻለው ምንም ነገር ለእግዚአብሔር ይቻለዋል። እግዚአብሔር የሚሳነው ነገር የለም። እግዚአብሔር የሚያቅተው ነገር የለም። ክብር ሁሉ ለኢየሱስ ይሁን። ሁሉ ሰው እግዚአብሔርን ከፍ ያድርገው። በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻ እንደተወደደ ሰው በእግዚአብሔር እየተወደደ በሱ ዘንድ የተወደደ በትከሻው መሃል ተማምኖ የተወደደ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ ለሚታመኑበት መታመኛ ኦሆ ነውና የሚያኮራ መልካም እረኛ። እኔም ከጥላው በታች ተጠልያለሁ፣ ኦሆ ጽኑ ክንዱን ተደግፌ አመልከዋለሁ። እኔም ከጥላው በታች ተጠልያለሁ፣ ኦሆ ተጠልያ ጽኑ ክንዱን ተደግፌ አመልከዋለሁ። እሱን ተማምኜ እኖራለሁ በክንፎቹ ጥላ። እሱን ተማምኜ እኖራለሁ በክንፎቹ። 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 በእግዚአብሔር እየተወደደ በሱ ዘንድ ነው፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ በትከሻው መሃል ተማምኖ በእግዚአብሔር በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል። በትከሻው መሃል ተማምኖ ለሚታመኑበት መታመኛ ኦሆ መታመን ነውና የሚያኮራ መልካም እረኛ ኦሆ መልካም እረኛ። እኔም ከጥላው በታች ተጠልያለሁ፣ ኦሆ ተጠልያል። ጽኑ ክንዱን ተደግፌ አመልከዋለሁ፣ ኦሆ አመልከዋለሁ። እሱን ተማምኜ እኖራለሁ በክንፎቹ። እሱን ተማምኜ በክንፎ እሱን ተማምኜ እኖራለሁ በክንፎቹ። እሱን ተማምኜ እኖራለሁ በክንፎቹ። እሱን ተማምኜ እኖራለሁ በክንፎቹ። እሱን ተማምኜ
እኖራለሁ በክንፎቹ ጥላ።
እሱን ተማምኜ እኖራለሁ በክንፎቹ። እሱን ተማምኜ እኖራለሁ በክንፎቹ። እሱን ተማምኜ
እኖራለሁ
በክንፎቹ። እሱን ተማምኜ እኖራለሁ በክንፎቹ ጥላ ስር አርፌአለሁ። እዘክረዋለሁ፣ እናገረዋለሁ፣ አልቆጥብም ድምፄን ይሄ ነው እላለሁ። አልቆጥብም ድምፄን ይሄ ነው እላለሁ፣ እዘክረዋለሁ፣ እናገረዋለሁ ስራህን አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ። በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል ታላቅነቱ እዘምራለሁ ለጌታ። አስደንቆኛል አስደንቆኛል ታላቅነቱ እዘምራለሁ ለጌታ። አስገርሞኛል አስገርሞኛል ታላቅነቱ እዘምራለሁ ለጌትነቱ። እዘክረዋለሁ እናገረዋለሁ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። መልካምነቱ እናገራለሁ ጌትነቱንም መልካምነቱን እናገራለሁ ጌትነቱንም መልካምነቱን እናገራለሁ ጌትነቱንም ክብር ክብር ለሚገባ ላንተ ክብርን እሰጣል። ስግደት ለሚገባ ላንተ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ። መልካምነቱን እናገራለሁ ጌትነቱንም እዘምራለሁ። መልካምነቱን እናገራለሁ ጌትነቱንም እዘምራለሁ። ክብር ለሚገባ ላንተ ክብርን እሰጣለሁ። ስግደት ለሚገባ ላንተ እሰግዳለሁ። አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ አምላኬ አመልክሃለሁ። ጠላቶች በኔ ላይ ቢማማሉም ደፍረው ለጥርሳቸው ንክሻ ያላደረገኝ ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን ጌታ። ጠላቶች በኔ ላይ ቢማማሉም ደፍረው ለጥርሳቸው ንክሻ ያላደረገ ጌታ ይመስገን ጌታ ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን ጌታ። ወጥመድ ተሰበረ እኔም አመለጥኩኝ ባንተ ዳነች ነፍሴ ባንተ ዳነች ባንተ ዳነች ባንተ ዳነች ባንተ ዳነች ባንተ ዳነች ባንተ ዳነች ባንተ ዳነች። ጠላቶች በኔ ላይ ቢማማሉም ደፍረው ለጥርሳቸው ንክሻ ያላደረገኝ ጌታ ይመስገን ጌታ ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን ጌታ ጌታ ይመስገን ጌታ ይመስገን፣ ጌታ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ወጥመድ ተሰበረ፣ እኔም አመለጥኩ። ባንተ ዳነች፣ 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 በሱ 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 ዳነች። አይደለህም ሰዎች እንደሚሉ አይደለህም፣ ሁኔታ የሚናገር አይደለህም፣ ሁኔታ እንደሚያወራው አይደለህም፣ ብዙዎች እንደሚናገሩት አምላኬ ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ ኢየሱስ ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ እግዚአብሔር ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ አይደለህም፣ ሰዎች እንደሚሉ አይደለህም፣ ሰነፍ እንደሚናገረው አይደለህም፣ ሁኔታ እንደሚያወራው አይደለህም፣ ብዙዎች እንደሚናገሩት አምላኬ ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ ኢየሱስ ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ ጌትዬ ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ ኢየሱስ ቃልህ እንደሚልነህ እንደሚልነህ ልክ እንደ ቃልህ በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል፣ በትከሻው መሃል ተማምኖ ያድራል። በእግዚአብሔር እየተወደደ በሱ ዘንድ ይኖራል፣ በሱ ዘንድ ይኖራል፣ በትከሻው መሃል ተማምኖ ያድራል። ለሚታመኑበት መታመኛ ኦሆ መታመኝ ነውና የሚያኮራ መልካም እረኛ ኦሆ መልካም እረኛ። እኔም ከጥላው በታች ተጠልያለሁ ኦሆ ተጠልያል፣ ጽኑ ክንዱን ተደግፌ አመልከዋለሁ ኦሆ አመልከዋለሁ፣ እሱን ተማምኜ እኖራለሁ በክንፎች እሱን ተማምኜ እሱን ተማምኜ እኖራለሁ በክንፎች እሱን ተማምኜ እሱን ተማምኜ እኖራለሁ በክንፎች እሱን ተማምኜ እሱን ተማምኜ እኖራለሁ በክንፎቹ ጥላ። ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ በዝቷል። ፍጥረት በመገረም ተደንቆ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ በዝቷል። ፍጥረት በመገረም ተሞልቶ አምላኩ እንዴት ወዶታል። ቀድሞ ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ በዝቷል። ፍጥረት በመገረም ተሞልቶ አምላክ እንዴት እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል?
አምልኮና ስግደት ክብር ይገባሃል። እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያደንቅ ሊያይ ተመኘ ሊያይ እንዳንተ ያለ እንዳንተ ያለ ስላልተገኘ ስላልተገኘ ሰው ሊያመልክ ሊያይ ተመኘ ሊያይ እንዳንተ ያለ እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ ሊያይ ተመኘ።
ገላትያ ምዕራፍ 3 ቁጥር 13 ጀምሮ ያለውን ቃል አነባለሁኝ። ገላትያ ምዕራፍ 3ን እንድታወጡልኝ እጠይቃለሁ። አነባዋለሁኝ። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስ ዘንድ። ደግሜ አነባዋለሁኝ። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስ ዘንድ ይላል። የእግዚአብሔር ቃል ዛሬ እንድንመለከት የምፈልገው የአብርሃም በረከት the blessing of Abraham የሚል ነው። የአብርሃም በረከት በሚል ርዕስ ላይ ነው ዛሬ እንድንመለከት የምፈልገው። መጽሐፍ ቅዱስ ሲናገር ምን ይለዋል? በገላትያ ምዕራፍ 3 ላይ እነዚህ ሁለት ቁጥር ላይ በጠቅላላ የመጽሐፍ ቅዱስን ዋና point የያዘ ቦታ ነው። በጠቅላላ history ውን ከዘፍጥረት እስከ ራእይ ያለውን የእግዚአብሔርን እቅድ፣ እግዚአብሔር ሰውን የመፍጠሩ እቅድ፣ እግዚአብሔር ሰውን የማስነሳቱ እቅድ፣ እግዚአብሔር ኢየሱስን የመላኩ እቅድ፣ እግዚአብሔርን ኢየሱስን ካስነሳው በኋላ ያለውን እቅዱን፣ ሐሳቡን፣ ፈቃዱን እንግዲህ በህይወት እንግዲህ በዚህ በምድር መጽሐፍ ቅዱስ የተጻፈበትን ዓላማ በሁለት verse ውስጥ ታገኙታላችሁ። በሁለት verse በዚህ በ13 እና በ14 ውስጥ በቁጥር 13 እና በ14 ውስጥ ተጠቅሶ ታገኙታላችሁ። መጽሐፍ ቅዱሳችን ሲናገር ምን ይላል? ምንድነው የሚለው? እዚህ ጋር ስትመለከቱ ምን ያለ እዚህ ጋር ሲናገር እንግሊዘኛው እንደዚህ ይላል፣ Christ hath redeemed us from the curse of the law, having become a curse for us, for it is written, cursed is everyone who hung on the tree, that the blessing of Abraham might come upon the Gentile in Christ Jesus, that we may receive the promise of the Spirit. መጽሐፍ ቅዱስ ሲናገር ምን ይላል? ኢየሱስ ክርስቶስ ምን ይላል? አስቀድሞ መርገም እንደነበረ፣ sorry መርገም እንደነበረ፣ ከመርገም በኋላ ደግሞ መጽሐፍ ቅዱስ ሲናገር ያንን መርገም ለማንሳት ሰው እንደተላከ፣ ከሰው ከተላከ በኋላ ደግሞ ምን ከሰው ከተላከ በኋላ የሆነ blessing ከሆነ area ላይ transfer ሲያደርግ፣ ባለፈው ትላንትና አንድ ሰው wealth transfer እያለ ነበረ። ከአንድ ክልል ወደ ሌላ ክልል ሲለቀቅ እንመለከታለን። ምንድነው መጽሐፍ ቅዱስ የሚናገረው? ምን አለ? ምን አለ እዚህ ጋር ሲናገር ክርስቶስ ምን አለ? በመስቀል ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል ይልና ክርስቶስ ግን ከሕግ እርግማን ይላል። ይህ የሕግ እርግማን ምንድን ነው? What is the curse of the law? በሕግ ምክንያት በጣም የሚገርመው ይህ መጽሐፍ የተነገረው ለአይሁድ አይደለም። ይህ መጽሐፍ የተነገረው ለአሕዛብ ነው። አሕዛብ በሕግ ውስጥ አልነበሩም። ነገር ግን ያ curse ይሰራባቸው ነበር። መጽሐፍ ቅዱስ ሲናገር ምን አለ? ምን አለ? ይህ የሕግ እርግማን እንዴት እንደተነሳ መጽሐፍ ቅዱስ ይነግረናል። እንዴት ነው መጽሐፍ ቅዱስ እንደተነሳ? ይህ የሕግ እርግማን ምንድን ነው? እስቲ ወደ መጽሐፍ ቅዱስ ወደ ዘዳግም ምዕራፍ 28 ላይ ከቁጥር 15 በኋላ ያሉትን አንዳንድ ነገሮች እንድታዩ እፈልጋለሁኝ። እርግማን እንደነበረ ይህን እርግማን እግዚአብሔር በክርስቶስ እንደሰበረው ይነግረናል። ይህ እርግማን ምንድን ነው? ዘዳግም ምዕራፍ 28 ላይ፣ ዘዳግም ምዕራፍ 28 ላይ እንትን ማለት እርግማን curse ማለት በዕብራይስጡ በጣም ደስ የማይል ቃል ነው። ደስ የማይል ቃል ነው። እንግሊዝኛው ጥሩ አስቀምጦታል። ምን ማለት ምን እንደሆነ ልንገራችሁ። ኢትዮጵያ ምን የነካው ይባል የለ፣ ምን የነካው በትር፣ ቃሉ ደስ ስለማይለኝ ነው። ያን ማለት ነው። ቀጥታ ትርጓ እንደውም እኛ ያን ቃል የወሰድነው እኛ የምንጠቀመው አይነ ምድር ቀለል ሲያደርጉት፣ polite ሲያደርጉት አይነ ምድር ይሉታል። የሆነ ቃል አለው ታውቁታላችሁ። እና ያን ቃል ነው ቀጥታ የሚናገረው። መርገም ማለት አይነ ምድር ማለት ነው። መርገም ማለት እኛ እንደምንጠቀመው የልጅነት ቃል ነው በዕብራይስጥ የሚናገረው እና ያን ቃል ነው። በእኛ ሀገር ከየት እንደመጣ ያገኘሁት እዛ ላይ ነው። በዕብራይስጥና በአማርኛ አንድ ነው እና በዕብራይስጥ ያንን ነው የሚለው እና አይነ ምድር ማለት ነው curse ማለት እና unwanted አላስፈላጊ፣ የተጣለ፣ የሚጸየፉት ሰዎች ማለት ነው። ስለዚህ እግዚአብሔር ከሰው ልጅ ላይ የሰበረው ይሄ የምንጸየፈውን ደስ የማንሰኝበትን ነገር እንደሰበረ ነው የሚነግረን። ይህ መርገም ምንድን ነው ብላችሁ ስትመለከቱ መጽሐፍ ቅዱሳችን በዘዳግም 28 ከ15 ጀምሮ እንዲህ ይላል። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩትን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርጋትም፣ እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙሃል። በከተማ ርጉም ትሆናለህ፣ በእርሻ ርጉም ትሆናለህ። እቅብ ቡሃቃ ርጉም ይሆናል። የሆድ ፍሬ፣ የምድር ፍሬ፣ የላም ርቢ፣ የበግ ርቢ ርጉም ይሆናል። አንተ በመግባት ርጉም ትሆናለህ፣ በመውጣት ርጉም ትሆናለህ። እኔም ስለተውክ ስለ ስራም ክፋት እስክትጠፋ ፈጥነም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈር ይጣበቅብሃል። በትኩሳት፣ በንዳድ፣ በጥብሳት፣ በትኩሳትም ወረድ እያላችሁ ስትመለከቱ በምድር ላይ በመጽሐፉ ያልተጻፈ በሽታ መጥቶ ይጣበቅብሃል፣ ያገኝሃል። መጥተው ያሳድዱሃል፣ ጠላት ይሆኑብሃል። መጥተው ካሉበት area ላይ ከሲኦል እየተለቀቁ ከግብፅ እየወጡ መጥተው ይጣበቁብሃል። በሽታው ከየት መጣ አይታወቅም። በዘር አለ የለም። በአንተ ለምን ጀመረ? መጽሐፍ ቅዱስ ሲናገር ምን ይላል? የማታውቃቸው በሽታ በእስራኤል ምድር የሌሉ በሽታዎች መጥተው ይጣበቁብሃል፣ ይወዱሃል፣ ይይዙሃል፣ አይለቁህም። እስክትጠፋ እስክትደቅቅ አጥንት እስኪወጣ ድረስ አይለቁህም አለ። መድኃኒት የሌለው በሽታ ያገኝሃል አለ። ይህንን ሁሉ የሚያደርገው ምንድን ነው አለ? ይሄ መርገም ይኸውላችሁ የማይፈለግ ይሄ የሲኦል አይነ ምድር ምን ብሎታል? አንድ የእግዚአብሔር ሰው ሲናገር የዲያብሎስ ይሄ የሰካራም እንትን ሲል አይታችኋል። ማስታወኩ ዲያብሎስ he vomit on you አለ። ያንን ተሸክመ ነው vomit ነው በሰውነት ላይ ያለው አለ። እግዚአብሔር ግን ይህንን ይኸውላችሁ ቆሻሻውን ይሄ የማያስፈልገውን በሰውነታችሁ ላይ የተጣበቀውን ሊጠርገው መጥቷል። አሜን የሚል ማን ነው? እስቲ ጩሁና አሜን በሉ ባካችሁ። Oh my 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 አንተ ሰው listen፣ የእግዚአብሔር ቃል ሲናገር ይኸውላችሁ ምን ይላል? ይሄን curse ምን አለ? ብዙ ናቸው። መቼ ስንቱን ጠቅሼ ስንቱን እተዋላችኋለሁ። ነገር ግን በሶስት ይከፈላሉ። አንደኛው መርገም የሚለው የድህነት መርገም ኢትዮጵያን ይኸው ለዘመናት የገዛት፣ ኢትዮጵያን ዜሮ ያስገባት፣ ከዓለም የመጨረሻ ያደረጋት፣ ከላይ ፈጥፍጦ ያስገባት። ታውቃላችሁ ኢትዮጵያ famous ሀገር ታላቅ ሀገር እንደነበረች፣ ኢትዮጵያውያን best እንደነበሩ፣ በእግዚአብሔር ዓይን እንኳን ኢትዮጵያ ገናና ምድር እንደነበረች ታውቃላችሁ። You listen what I'm saying። ዛሬ ግን አውርዶ የት አስገባል? እዛ ታች ወረወረ። በቃ ያ ዛሬ dictionary ዎቻችን advance እና ምናምን dictionary ዎች በኢትዮጵያ ድህነት ማለት ኢትዮጵያ ነች ተብሎ እስከሚቀመጥ ድረስ የወረድንበትን ተመልከቱ። እግዚአብሔር ግን ሃሌሉያ ሊበቀል ወጥቷል። አሜን የሚል ማን ነው? ኧረ ጩሁና አሜን በሉ ባካችሁ። ኢትዮጵያ እጆቿን ትዘረጋለች። መጽሐፍ ቅዱስ ሲናገር ይኸውላችሁ የእናንተ የእጅ መዘርጋት፣ የእናንተ ለጌታ መዘርጋት ይህንን ይኸውላችሁ ይህንን መርገም ይሰብረዋል። ኧረ አሜን የሚል የለም እንዴ? My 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 ኢትዮጵያ ይኸውላችሁ የኢትዮጵያ ረጃጅሞቹ ነጋዴዎች ይላል በበቅሎና በጥያር ይኸውላችሁ የወርቅ ነጋዴዎች ይህ my my Fake አይደለም የሚነግዱት፣ real የሆነ genuine የሆነ ጦጳዚዮን diamond ይዘው የሚንቀሳቀሱ ነጋዴዎች፣ ዓለምን የገለበጡ። እረ ለእግዚአብሔር ክብር አጨብጭቦ ሃሌሉያ። እግዚአብሔር restoration ያመጣል። አሜን አሜን። አረ አሜን የሚል ማን ነው? ሃሌሉያ። ይኸውላችሁ restoration እየመጣ ነው። Restoration እየመጣ ነው። እግዚአብሔር ከእናንተ ይጀምራል። አሜን የሚል ነው። Wow! መጽሐፍ ቅዱስ ሲናገር ይኸውላችሁ ዲያብሎስ ያሸከመንን ራሱን አሸክመን እንመልሰዋለን። ኧረ አሜን የሚል ማን ነው? ሃሌሉያ። ያሸከመንን አውርደን እንካ ተቀበል፣ take your luggage፣ ምን በቃ wrong የሆነ address ላይ መጥተሃል እንለዋለን እንለዋለን። ለምን መሰላችሁ? መጽሐፍ ቅዱስ ሲናገር እንዲህ ይላል፣ አጋር ያለቀሰችው አይኗ እስኪከፈት ብቻ ነው። ኧረ አሜን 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 አሜን። ልጄ ሊሞት ነው፣ የሰጠኸኝ ሊሞት ነው ብላ አለቀሰች አለቀሰችና እግዚአብሔር አይኗን ቦግ ሲያደርግላት ምንጩን አየችው ይላል። ኧረ አሜን የሚል የለም? ሃሌሉያ። ዛሬ በማየት ትወርሳላችሁ። ዛሬ በማየት ትነሳላችሁ። ዛሬ ቀኑ የእናንተ ነው። አሜን በል እባክህ። ሃሌሉያ። Wow! መጽሐፍ ቅዱስ ሲናገር እነዚህ መርገሞች አንደኛው የድህነት መርገም ማቅ፣ ይሄ ጥቁር ጥላሸት የለበሰ ልብስ ኢትዮጵያን በሐዘን ውስጥ confidence ኣችንን የመታው፣ የኢትዮጵያን confidence የመታ ይህ የድህነት ቀንበር ታውቃለህ። ድሃ ስትሆን ቀና ብለህ መናገር እንደማትችል ታውቃለህ። ሁል ጊዜ ሁል ጊዜ let him talk ትላለህ። የመጣው ሰው ሁሉ እንደፈለገ ነው የሚናገርብህ። Because you are ግን rich ስትሆን ሁል ጊዜ ቀና ትላለህ። ኢየሱስ ጌታ ነው። እግዚአብሔር አንገቶቻችንን፣ እግዚአብሔር እንደገና confidence ኣችንን ሊመልሰው ነው። አሜን የሚል የለም ወይ? ሃሌሉያ። Wow! አረ ጩሁና አሜን በሉ ባካችሁ። This is a prophetical morning ነው። It's a prophetical. It's gonna come upon your life. It's gonna come upon your children. It's gonna come upon your inheritance. አረ ኢየሱስ ጌታ ነው። Wow! ማላ ፕራሴታ ክሮሴቴ ካራባሼታ ፕራ ከእግዚአብሔር ቤት ሆነን ምን አደረግናቸው ይላል፣ መረቅናቸው ይላል። We bless them from the house of the Lord ነው የሚለው። ዛሬ በረከትን ትቀበላለህ። ሃሌሉያ። Wow! እግዚአብሔር በሌዊ ላይ አለ በካህኑ አንደበት ላይ የበረከትን ቃል ምን አድርጊያለሁ? አስቀምጫለሁ ይላል። አረ አሜን የሚል ማን ነው? ሃሌሉያ። ትባረካለህ my brother። እውነት እኮ ነው የምነግርህ። ኢየሱስ ጌታ ነው። በቃ ለምንድን ነው ጊዜ የምናጠፈው? በእኔ ቃል አንተ ካልተባረከ በቃ እኔ እዚህ መቆም የለብኝም። Somebody must come, must come። እግዚአብሔር ግን በቤቱ ሰዎችን የሚያስቀምጠው እንዲበዘብዟቸው ሳይሆን እንዲባርኳቸው ነው። ኧረ ጩህና አሜን በልባው። ሃሌሉያ። ኢየሱስ አይታችሁታል። ከምዕመን ኪስ ገንዘብ ሲወስድ አይታችሁ ታውቃላችሁ? He just bless them. Jesus, can you bless? Can you bless him? Bring them, bring them, bring them. Let me bless them. ህፃናቶችን ባርካቸው እባክህ። በ future ኣቸው ላይ ተነሳ ተናገርባቸው። በያዕቆብ ያዕቆብና ያዕቆብ በልጆቹ ላይ እንደተናገረ በልጆቻችን ላይ ተናገር። አንተ የእግዚአብሔር ሰው እንደሆንክ አይተናል። አምጧቸዋልና ለቀቀባቸው። ሃሌሉያ። አረ አሜን የሚል የለም? Wow! አረ ጩሁና ለእግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁለተኛው መርገም በሽታ ነው። ያላየኸው በቃ የሌለ ምን አለ በምድር ላይ የሌለ በሽታ መጥቶ ይጣበቅብሃል። በመጽሐፉ ያልታወቀ ኤድስ የለም። ለምሳሌ መጥቶ ከየት መጣ? We don't know። ዶክተሩ እንዴት ነው ምናምን፣ no, I don't know, I never go anywhere ትለዋለህ። No, I don't know from anywhere. Praise God. From anywhere መጥቶ ይጣበቅብሃል። ግን መጽሐፍ ቅዱስ ምን ይላል? ይህንን የሚሰብር፣ ይህንን የሚሰብር፣ ይህንን የሚሰብር ቅባት ተለቋል። Wow! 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 የእግዚአብሔር ቃል ይኸውላችሁ፣ ሁለተኛው በሽታ ነው። ማንኛውም በሽታ፣ እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ፣ ኃይሉ ተሰብሯል ነው የምላችሁ። ኧረ አሜን የሚል የለም? ሃሌሉያ። ጉልበቱ ተሰብሯል፣ አቅሙ ተሰብሯል፣ ወገቡ ተሰብሯል። ሽባ የሆነ በሽታ ነው በአንተ ላይ ያለው፣ ሽባ paralyze የሆነ። You just push him. You just push. He's waiting unto you. አንተን እየጠበቀ ነው። እባክህ ግፋኝና ሲኦል ልውረድ ይልሃል። Just push him. ማላ ፕራዜዳ ልጄ ፌዚ በጣም ነው መወዳትና 2 ዓመቷ ላይ 2 ዓመት ሲሞላት እንትን ወሰድናት፣ crèche ወሰድናት። ታማ መጣች። ከፍተኛ ሳል check ስትደረግ አስም አሉ። ይሄ ነገርን ካላደረክ እንትን አትልም። እኔም ታዲያ ዶክተሮቹ እንደነገሩኝ ሳል ሳል ስታደርግ ልቧ እዚህ ይላል ይላል፣ በቃ ልቧ በቃ ይመታል ይመታል፣ ነፍሷ ልትወጣ ነው። ያኛውን አምጥቼ እሷም ለምዳ ከዛም በኋላ ልክ እንደዚህ ሲያደርጋት power power መጥቼ ቡፍ ከዛ አንድ ሁለት ስነፋላት እየተጨነኩ አንድ ቀን ሲቆይ ሲቆይ ሁል ጊዜ አለቃታለሁ። እየጸለይኩ እያለ ጸልያት እዛው እሱን አደርጋለሁ ጸልያት። ከዛ በኋላ አንድ ቀን እየጸለይኩ እያለ የእግዚአብሔር መንፈስ እንትኑን አመለከተኝ። ይህንን ቤት አስቀምጠ እንደሚመጣ እርግጠኛ ሆነ እንዴት ነው የበሽታ ከዛ የሚለቀው አለኝ። ከዛም በኋላ ይኸውላችሁ እያደረጋት እኮ ነው። በኢየሱስ ክርስቶስም አልኩና አውጥቼ ጣልኩት። በቃ ለሁለተኛ አለው። ሃሌሉያ ኦራ ባሳታና ከዛም በኋላ መጣውና ይኸውላችሁ I was like a tiger። እውነቴን ነው የምነግራችሁ። በቤት ውስጥ ማለ ፕራሴታ በቃ ሻራባሰ ተበሳጭቼ በቃ ሂድ ብዬሃለሁ አልኩት። በቃ ሂድ በኢየሱስ ክርስቶስ ስም። ይኸውላችሁ ተነቅሎ ሄደ። እስከ ዛሬ ተነቅሎ ቀረ። አረ ለእግዚአብሔር ክብር አጨብጭቦ ሃሌሉያ። Wow wow my brother ኢየሱስ ጌታ ነው። አሜን በል እባክህን። ገፍትረኝ እያለ ነው። በቃ ሊሄድልህ ገፍትረኝ እያለ ነው። Praise God። የተመታ ሽባ የሆነ paralyze የሆነ ሌፕራሴታ ሻካራ ማሴታ ራባሻ ታካራ ኦ ያማክራሴታ ፕራሴ የእግዚአብሔር ቃል ሲናገር ይህ የበሽታ በህግ ምክንያት ህግን በመተላለፍ ምክንያት በሰዎች ላይ የሚመጣ የበሽታ አይነት አለ ይላል። መርገም ነው ይለዋል። መርገም፣ የህግ መርገም ይለዋል። አንደኛ ድህነት ነው። ሁለተኛ በሽታ ነው። ሶስተኛ ሞት ነው። ያለ ጊዜ ይሞታሉ። ሞት፣ ሞት፣ spiritual death፣ physical death፣ internal death በህይወታቸው ላይ ይመጣል። ነገር ግን የእግዚአብሔር ቃል ሲናገር እነዚህ በሽታዎች፣ እነዚህ ድህነቶች፣ ለእነዚህ ሁሉ ይኸውላችሁ ጥንት እኮ ድህነት የ40 ቀን እድል ነው እንባል ነበረ። አንዳንዶቻችን ከድሃ ቤተሰብ ነው የመጣ ነው። በእርግጥ የ40 ቀን እድል እንዳልሆነ ያወቅነው እዚህ መተን ስንበለጽግ ብቻ ነው። ገብቷችኋል ብላችሁ ምክንያቱም ሀገር ቤት ድሃ ድሃ ነው። በቃ የሚወለደው በድህነት በሚሞተው በድህነት ብለውናል። ስለዚህ እነሱ ሲወለዱ በኪሳቸው ወርቅ ተሸክመው የተወለዱ ሁሉ ይመስለናል። ገብቷችኋል? ወርቅ በዚህ diamond በዚህ ምናምን ይመስለናል። ስለዚህ ይህንን የእግዚአብሔር ቃል ሲናገር ማን እግዚአብሔርም ሰውን በመልኩ እንደ ምሳሌው ፈጠረው ይላል። ሰው እግዚአብሔርን ነው የሚመስለው። ሰው ባለጠጋ ነው ሲፈጠር፣ ታውቃለህ። ሰው ሲፈጠር እንደ እግዚአብሔር ሙሉ ነው። ኧረ አሜን የሚል ማነው? ሃሌሉያ። ሰው ሲፈጠር ይኸውልህ በድህነት አልተፈጠረም። ሰው የተፈጠረው በብልጽግና ነው። እግዚአብሔር ሆይ ሰውን ታስበው ዘንድ ምንድን ነው? በእጅ ስራ ሁሉ ላይ ሾምከው፣ ሁሉን ሰጠኸው፣ የክብርን ዘውድ አቀዳጀኸው ይላል። ሰው ታውቃላችሁ የከበረ እንደሆነ። ኧረ ጩሁና አሜን በሉ ባካችሁ። Wow! ሰው ክቡር ነው። አሁን restore እያደረግን ነው። እግዚአብሔር ወደ ፈጠረን፣ እግዚአብሔር ወዳየልን እየተመለስን ነው። ወደዚያ ነው ፈቀቅ የምንለው፣ ወደ እግዚአብሔር ነው። ስለዚህ እግዚአብሔር ቃል ሲናገር ይህንን መርገም መጽሐፍ ቅዱስ ሲናገር ምን አለ? እነዚህ መርገሞች፣ የበሽታ መርገሞች፣ እውነቴን ነው የምላችሁ። You should wake up በቃ you should wake up. This is your day, this is your day። በቃ ይህ ጊዜያችሁ ነው። እግዚአብሔር ደግሞ በ spirit lead እያደረገን መተን ስንነግራችሁ this is the moment, this is the day። መጽሐፍ ቅዱስ ሲናገር ዛሬ የመዳን ቀን ነው እንደሚለው ዛሬ የማምለጥ ቀን ነው። ሃሌሉያ wow! የእግዚአብሔር ቃል እንግዲህ እነዚህን መርገሞች ስለነዚህ የሕግ እርግማን አለ። እዚህ ጋር ገላትያ 3 ላይ ሲናገር ምን አለ? ምን አለ? በመስቀል ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ኢየሱስ ምን አለ? በመስቀል ላይ በመሰቀል አለ ከሕግ እርግማን ዋጀን። ዋጀን የሚለው ባለፈው ተናግሬዋለሁ። መዋጀት ማለት ዋጋን በመክፈል ነፃ ማውጣት ማለት ነው። ምን ይለዋል? ሌላው ምን አለ? Christ ምን አለ?
He bought our freedom ይላል ሌላ መጽሐፍ ላይ። ክርስቶስ ኢየሱስ ነፃነታችንን ገዛው አለ። ገብቷችኋል አባባሌ? ነፃነት የሚባለውን ነገር ምን አደረገልን? ገዛልን አለ። ገንዘብ አውጥቶ ገዛ፣ ዋጋ አውጥቶ ገዛና እንካችሁ ውሰዱት አለ። ነፃነት ይኸውላችሁ፣ በዚህ ምድር ላይ ስለ ነፃነት ስታወሩ generation ኑ ይገባዋል። ምንድነው? ማንዴላ 27 years እስር ቤት በመግባት ለሰዎቹ ነፃነትን ገዛላቸው፣ ነፃነትን አመጣላቸው። ክርስቶስ ኢየሱስ እናንተ ሰላማዊ ህይወት እንድትኖሩ፣ ነፃነትን እንድትኖሩ፣ የምድሪቱን ይኸውላችሁ ብልጥግና እንድትበዘብዙ፣ እግዚአብሔር የሰጣችሁን እንድትበዘብዙ ኢየሱስ ክርስቶስ ስለ እናንተ ወደ ሲኦል ወደ እስር ወረደ ይለዋል። ኧረ አሜን የሚል የለም እንዴ? Wow! ኢየሱስ ክርስቶስ ምን አለ እዚህ ጋር? He purchased our freedom ይለዋል። He bought. Wow! ስለዚህ በእጅ ያለው ነገር ዋጋ እየተከፈለበት ነው። It's amazing. It's amazing. እውነቴን ነው እኮ የምነግራችሁ። ኢየሱስ ክርስቶስ ከ2000 ዓመት በፊት በ Calvary በመስቀል ላይ it is paid፣ ዋጋ በሕግ እርግማን የመጣባችሁ ነገር ሁሉ፣ በሽታ፣ የዘላለም ሞት፣ የሞት አይነት፣ ድህነት ላትኖሩት ዋጋ ተከፍሏል። በጎልጎታ ላይ ቆሞ ተፈጸመ ብሎ ጮኸ። ኧረ ጩሁና አሜን አትሉም እንዴ? My my ተራራ ላይ ወጥቶ፣ ሸለቆ ውስጥ እኮ አይደለም፣ ድምፁ እንዲሰማ እላይ አወጡ ነው። ኢየሩሳሌም፣ ዓለም፣ አፍሪካ የሚታይ ምን አለ ኢየሱስ? እስራኤላውያን ያላዩት ኢየሱስ ያያቸው ብዙዎች ነበሩ። ገና አለ ወደ አብርሃምና ወደ ያዕቆብ ጉባኤ አለ ከምስራቅና ከምዕራብ ይመጣሉ አለ። አረ ለእግዚአብሔር ክብር አጨብጭቡ ባካችሁ። Wow! ኢየሱስ እዛ ሆኖ የሚያየው አፍሪካ፣ የተሰደደበት ምድር ግብፅ፣ ኢትዮጵያ፣ ወደዚያ ወደዚህ ተፈጸመ። Don't forget፣ ተፈጽሟል። ዋጋ ተከፍሏል። እኔ ደሜን አፍስሻ። ኧረ ጩሁና አሜን በሉ ባካችሁ። ኦ አንተ በዛ እንዳትዘገይ። My my፣ ኢየሱስ የተነሳ ቀን ያለውን ልንገራችሁ። ገና ኢየሱስ ተቀብቶ የመጀመሪያ አገልግሎቱ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ለታሰሩት። ወንጌል ማለት ይኸውልህ የምስራች ማለት ነው። ለድሃ የምስራች ብልጽግና ነው። ታውቃላችሁ። ለድሆች ወንጌልን እሰብክ ዘንድ ለታሰሩት መፈታት፣ ለዕውሮች ማየት፣ ለተጠቁት አለ፣ ለተጠቁት ለተጨቆኑት ማለት ነው። There is an oppression somewhere. በህይወታችሁ ላይ የሆነ ቦታ ጭቆና ሊኖር ይችላል። የተጨነቃችሁበት፣ መውጣት ያቃታችሁ የተቆለ ምን አለ? በእስራት ላሉት ወይም በእስራት ላሉትም ነፃነትን አውጅ ዘንድ አለ። ኧረ ጩሁና አሜን በሉ ባካችሁ። To set the captive free ይላል። የተማረኩ ተማርከው የወደቁ አሉ አለ። ለዚህ እግዚአብሔር ልኮኛል ደግሞም ቀብቶኛል አለ። ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ኢየሱስ ክርስቶስ ይህንን እንዴት ነው apply ያደረገው? በ Calvary በመስቀል ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ በመስቀል ላይ እርግማን ሆነ እና ከዛ he purchased አወጣን፣ redeem አደረገን፣ ነፃ አወጣን ይላል። ስለዚህ መጽሐፍ ቅዱስ የሚነግረን እኛ ከድህነት እርግማን ነፃ እንደወጣን፣ እኛ ከበሽታ እርግማን ነፃ እንደወጣን እኛ ይልና ይሄን ሁሉ ከነገረን በኋላ የመጨረሻው አንድ ነገር ልንገራችሁ። የእግዚአብሔር ቃል ሲናገር እዚሁ ገላትያ ላይ ኢየሱስ ክርስቶስ ይሄን ሁሉ ከፍሏል ይልና እንዲህ ይላል፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጽፏልና ክርስቶስ ስለኛ እርግማን ሆነ። ቀጥሎስ ከሕግ እርግማን ዋጀን፣ ተዋጅተሃል። በጥንት ዘመን የባሪያዎች ገበያ ይባላል። ባሪያው ጆሮ ላይ፣ ባሪያው አንገቱ ላይ፣ ባሪያው እግሩ ላይ፣ ባሪያው ይሄ ወገቡ ላይ የሆነ ሀገር ሀገር የሚያክል ሰንሰለት ታስሮ ተቀጣጥለው እያሉ ይሄዳሉ ራቁታቸው። ከዛ የባሪያ ገበያ አለ። ይሄዱና ከአፍሪካ ይዘርፉና ሰዎችን ይዘርፉና የ Europe ውስጥ፣ እንግሊዝ ውስጥ፣ አሜሪካ ውስጥ የባሪያ ገበያ የሚባል አለ። በባሪያ ገበያ ከ5 በላይ ከ10 በላይ እያሉ ያጫርቷቸዋል። ኢየሱስ ክርስቶስ ወደ ባሪያዎች ገበያ መጣ። ሲያይ ብዙዎች ታስረዋል። ሲያይ ብዙዎች በሰንሰለት ውስጥ ናቸው። ማምለጥ በማይችሉበት ሁኔታ ውስጥ ነው። ኢየሱስ የዛሬውን ጨረታ እኔ ሸፍኘዋለሁ አለ። ኧረ አሜን በሉ። ምን ያህል ነው ዋጋው ሲሉ ይሄን ያህል፣ ይሄን ያህል፣ ይሄን ያህል፣ ይሄን ያህል፣ ይሄን ሁሉ ሊኖርህ ይችላል ሲሉ "No, no, no, don't worry, don't worry" አለና እኔ የምከፍለው ከፍተኛ price ያለው ከብርና ከወርቅ ከገንዘብ የሚበልጠውን የራሴን ደም ነው አለ። ኧረ ጩሁና አሜን በሉ ባካችሁ። ሃሌሉያ። ክርስቶስ ኢየሱስ እናንተን ለማውጣት የአፍሪካን ወርቅ አልተጠቀመም። ምክንያቱም አፍሪካውያን ነፃ የወጣችሁት በእኛ ወርቅ ነው ይሉ ነበረ። ኢየሱስ ክርስቶስ እኛን ለማውጣት የአሜሪካን ወርቅ አልተጠቀመም። አሜሪካዎች ያዳናችሁ እኛ ነን እንዳይሉ፣ እግዚአብሔር ግን ከላይ ሃሌሉያ የራሱን ደም፣ አሜን አሜን አሜን። ኧረ ጩሁና አሜን በል እባክህን። መጽሐፍ ቅዱስ እንዲህ ይላል፣ ከአባቶቻችሁና ከቤተሰቦቻችሁ ከወረሳችሁት ከከንቱ ኑሯችሁ የተዋጃችሁት ይላል በከበረው በክርስቶስ ኢየሱስ ደም ነው ይላል። ሃሌሉያ። ኧረ አሜን የሚል የለም እንዴ? በደም ተዋጅቻለሁ በሉ እስቲ። የኔ ዋጋ በሉ እስቲ የደም ዋጋ ነው። አራራሳሳፋ። ስለዚህ ያንተ ዋጋ ዶላር አይደለም። ያንተ ዋጋ ፓውንድ አይደለም። ያንተ ዋጋ ፑላ አይደለም። ያንተ ዋጋ ራንድ አይደለም። በራንድ አትገዛም፣ በፑላ አትገዛም፣ በምንም አትገዛም። ያንተ ዋጋ የክርስቶስ ኢየሱስ ደም ነው። ኧረ አሜን ነው ወይ? You purchased by the precious blood of Jesus. You purchased, my brother. God purchased you. እናንተ የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል። ዋ ዋ ዋ ዋ ኤላ ፕራሴታናላ በሰማይ የከበረ ደም አለ። ከአቤል ደም ይልቅ አለ የሚናገር የኢየሱስ ደም አለ ይላል። እግዚአብሔር አንተን የዋጀ፣ አንተን ነፃ ያወጣ የራሱን ደም ሃሌሉያ። አረ አሜን ነው ወይ? የኢየሱስ ደም ምድራዊ አይደለም ታውቃላችሁ። ሌላ ጊዜ ለሱ፣ ምክንያቱም deep ቀላይ ቀላይ ይጠራል የሚል ማለት ነው። Deep ነው፣ deep understanding ነው የሚያስፈልገን ለዚህ። ምክንያቱም የሰው ሁሉ ደም የአዳም ይኸውላችሁ፣ ይሄ እኛ ያለን ደም ታውቃላችሁ፣ በባዮሎጂ የአባቶቻችን ጂን ነው በሰውነታችን ውስጥ ያለው። ደምን share የምናደርገው ከአባቶቻችን ነው። ስለዚህ ነው ኢየሱስ ክርስቶስ ጋር ሲደርስ ኢየሱስ ያለ ወንድ ፈቃድ ነው የተወለደው። ወንድ አይደለም፣ በመካከል የዮሴፍ ልጅ አይደለም ኢየሱስ። ለምን መሰላችሁ? ደሙ እንዳያልፍ። የኢየሱስ ደም የአብ ደም ነው። ሃሌሉያ! ኧረ ጩህና አሜን በል እባክህን። ነፃ ማውጣት የሚችል unpoisoned የሆነ ንጹህ የሆነ። ለዚህ ነው ሃሌሉያ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች። ድንግል ነው የምትጸነሰው። There is no any rubbish stuff አለ። ስለዚህ የአዳም ልጅ አይደለም ያዳነን፣ የእግዚአብሔር ልጅ ነው። ሃሌሉያ! ኧረ ለእግዚአብሔር ክብር አጨብጭቦ ሃሌሉያ። You purchased precious blood. Oh ራባሴታ ካራባሼ ካራባሴ you know that የእግዚአብሔር ሕይወት እንደገባብን ታውቃላችሁ። ለዚህ ነው እነሱ ከወንድ ወይም ከስጋ ፈቃድ አልተወለዱም። የማን ልጆች ናቸው አለ? የእግዚአብሔር ልጆች ናቸው። ለምን? የኢየሱስ ደም ገብቶባቸዋል። ኧረ አሜን የሚል ማን ነው? ለዚህ ነው ምን አለ? ዘሩ አለብን ይላል ዮሐንስ ሲናገር፣ የእግዚአብሔር ዘር በእኛ ውስጥ አለ። That's why እውነቴን ነው ከምላችሁ my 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 በጣም ከባድ portion ነው የምነግራችሁ። Really በጥንት ዘመን there is an adoption። Adoption ማለት ኢትዮጵያ ልጆች የሰውን ልጅ የራስን ልጅ አድርጎ መውሰድ ይቻላል። በጥንት ዘመን የሰውን ልጅ የራስን ልጅ አድርገህ ስትወስደው በቤት ካለው ልጅ እኩል ስልጣን ይኖረዋል። እኩል ስልጣን። እግዚአብሔር adopt አይደለም ያደረገን፣ ወለደን ይላል። እስቲ ጩሁና አሜን በሉ ባካችሁ። አይገባንማ፣ በቃ አሜን ማለት ብቻ ነው። ሃሌሉያ። እግዚአብሔር ወልዶሃል። አንተ የእግዚአብሔር ልጅ። ለዚህ ነው እነሱ ከደምና ከስጋ ከወንድ ፈቃድ አልተወለዱም። ከምን ተወለዱ? ከእግዚአብሔር ተወለዱ አለ። እንዴት ነው አለ? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። መንፈስ መንፈስን ይወልዳል ያለን እሱ ነው። አላህ አይወልድም አይዋለድም፣ እኛ አናውቅም። የምናውቀው እግዚአብሔር ልንገራችሁ፣ እኔ የማውቀው ጀሆቫ ልጅ ይወልዳል። ሃሌሉያ! ኧረ አሜን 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 አሜን። እኔ መሃን የሆነ እግዚአብሔር አላውቅም። በቃ የሚወልድ ነው። እኛንም ወላድ ያደረገን ነው የሚባዛ። ኧረ ጩሁና አሜን አትሉም እንዴ?
አረ አሜን በሉ ባካችሁ። ይሄን ነው እኮ እኔ እኮ የምነግራችሁ ይሄን ነው እኮ። እግዚአብሔር ልጅ አለው አለኝ። ማንን ልመን? ከ600 ምናምን ዓመት በኋላ የመጣው ወይንስ ከብዙ ሺህ ከ3 ከ4 ሺህ ዓመት በፊት የነበረው ይህንን ቅዱሱን Bible? ይሄኛው እግዚአብሔር ልጅ አለው። እንደውም እራሱ እግዚአብሔር መጽሐፉ ብቻ ሳይሆን ገና ሲጀመር history ው ሲጀመር አዲስ ኪዳን ኦርቶዶክስ ቤተክርስቲያን እንዲህ ነው። አብ በቃሉ፣ ወልድ በአካሉ፣ መንፈስ ቅዱስ በአምሳሉ በዮርዳኖስ ወረደና እንዲህ አለ፣ በእሱ ደስ የሚለኝ የምወደው ልጄ ይህ ነው። Don't miss it፣ እሱን ስሙት። እሱም መጣና አባቴ አለ። ኧረ አሜን የሚል የለም እንዴ? እግዚአብሔር እኔ እኮ አይደለም እኮ ያልኩት፣ እኔ እኮ አይደለም ያልኩት። እሱ ካለ እኔ ሁሉን እላለሁ። እሱ ምን አለ ሲነግረኝ፣ ልጄ ነው፣ ልጄ ነው። እንዴት ነው? አይገባህም፣ ልጄ ነው። እስቲ አሜን የሚል ማነው? ሃሌሉያ! ኧረ ጩኹና አሜን በሉ እባክህ። በእውነት የኔ አምላክ ላብራቶሪ የሚገባ ከሆነ something ነው እንጂ እግዚአብሔር አምላክ አይደለም። የኔ እግዚአብሔር ላብራቶሪ ሳይገባ፣ ምክንያቱም ላብራቶሪ ሊይዘው ስለማይችል። ኧረ አሜን የሚል የለም እንዴ? እሱ አሜባ ወይንም እና ምናምን አይደለም፣ በማይክሮስኮፕ ምናምን የምታየው። እሱ ሁሉን ሞልቷል። ማይክሮስኮፕ አይዘውም። እግዚአብሔር ትልቅ ነው። እኛ ምን አላደረግነው አላወቅነው የሚል። አረ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ልላችሁ የምፈልገው እንግዲህ ይኸው ስለ ኢየሱስ ስለመጣ ወደሆነ መስመር ገባሁኝ እና እናንተ በከበረው በክርስቶስ ኢየሱስ ደም ተዋጅታችኋል ይላል። ያንተ ዋጋ you are precious። እስቲ ዛሬ እንደዚህ በሉ፣ እንደዚህ በሉ፣ ከክርስቶስ ደም የተነሳ በሉ እስቲ ክቡር ነኝ በሉ እስቲ። አንተ ምንም የማትረባ የማትጠቅም ብለው ሰብከው ከሆነ ዛሬ እንጥለዋለን። አንተ በድህነት አይደለም፣ ዛሬ እንጥለዋለን። አንተ በሽተኛ ነህ፣ no፣ ዛሬ እንጥለዋለን። መጽሐፍ ቅዱስ ሲናገር እግዚአብሔር purchase ያደረገው በሽተኛ አይደለም፣ በራሱ ደም የዋጃትን ቅድስቲቱን ቤተ ክርስቲያን ይላል እንድትጠብቋት ይላል። ቤተ ክርስቲያን ምንድነች ይላል? በክርስቶስ ደም የተዋጀች ነች። ኧረ አሜን የሚል የለም እንዴ? ሃሌሉያ። ስለዚህ ዋጀን ይላል፣ ተዋጅታችኋል፣ ዋጋ ተከፍሏል። በእሱ ድህነት እናንተ ባለጠጎች እንድትሆኑ ሁለተኛ ቆሮንቶስ ምዕራፍ 8 ላይ በእሱ ድህነት ኢየሱስ ክርስቶስ ድሃ እንደሆነ ታውቃላችሁ። ሲወለድ አላልኳችሁ፣ የመንፈሳዊ ችግር የለበትም ታውቃላችሁ። ምክንያቱም ኢየሱስ መንፈሳዊ ችግር እንደሌለበት የምታውቁት በሽተኛ ያስነሳል፣ እውር ያበራል፣ ሰዎችን ከእግዚአብሔር ጋር ያስታርቃል። መንፈሳዊ ችግር የለበትም። በስጋም ችግር አልነበረበትም። እነዚህ ሶስቱ ነገስታቶች ወርቅና ሶስቱ ጠበብቶች ብርና ወርቅ ተሸክመው ነው የሄዱት። ብዙ ወርቅ ለነገስታት ንጉስ ብለው ነው የመጡት። ለነገስታት ንጉስ የሚቀርበው የዕጣ ቀለበት መሰለ ሳጥናቸውን ከፍተው ይላል። የሳጥን ግፍ በሳጥን ሙሉ ነው ወርቅ የመጣለት። ከርቤውም እንደዛው ውድ ውድ የሆነ ነገር ለኢየሱስ የቀረበለት በቃ የት ባንክ እንዳለ ባናውቅም ኢየሱስ ያን ተቀብሏል። ታውቃላችሁ። ስለዚህ ኢየሱስ ክርስቶስ ministry ውን run የሚያደርገው በእነንትና ሳይሆን በራሱ ገንዘብ ነበር። ታውቃላችሁ። ሐዋርያቶችን አዋጣ እያለ መሰለን አዋጣ አዋጣ አላለም። ምን ይላል እግዚአብሔር ቃል? ገንዘቡን እንደውም ለይሁዳ ለሌባው ሰጠውና በላንተ አስተዳደር አለው። የገንዘብ ሁኔታ በጣም ስለሚገባው እየቀረጠፈም ደግሞም እያካፈለ ይኖር ነበር። ለድሃም ስጥ ይባል ይስጥ አይስጥ አይታወቅም የት account እንዳስገባው። ነገር ግን የእግዚአብሔር ቃል ሲናገር ለድሃ ስጥ ያለው ይመስል ነበር ይላል እና ገንዘብ ይይዝ ነበር ይላል። ግን ኢየሱስ ችግረኛ አልነበር። በእውነት ወደ እኔ ከጠራኋችሁ ጊዜ ጀምሮ ምን አጣችሁ? በላኳችሁ ጊዜ እንኳን ምን አጣችኋል? ኢየሱስ የለውም ከተባለ ከአሳ አፍ ውስጥ ይኸውላችሁ ዲናር ያወጣል። አረ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። መጽሐፍ ቅዱስ ሲናገር ታዲያ መስቀል ላይ ግን እንደዚህ ሆነ። የለበሰውን ልብስ አይታችሁታል። የሮም ወታደሮች በጣም እንትኖች እንደሆኑ ታውቃላችሁ። ኩሮች መንግስቱን እንደሚያመለክቱ ታውቃላችሁ። ሮም የነገስታት ንጉስ፣ የሮም ወታደሮች ነበሩ ኢየሱስን እንዲሰቅሉት የነበሩ። የለበሰውን ልብስ ሲያዩ ግን አለ የእግዚአብሔር ቃል ሙሉ ወጥ ሆኖ ስለተሰራ አሉ ማንም እጣ ተጣጣሉበት። እንዴት ነው አንድ ወንበዴ ያሉት ሰው የሌባ ልብስ የሚከፋፈል ሰው አለ? የኢየሱስ ልብስ ግን በጣም nice ነበረች ልላችሁ፣ በጣም best ነበረች። ወጥ ሆና የተሰራች ከየት እንደሆነ አላውቅም፣ ግን best clothes ለብሶ ነበር። እችንማ አንቆራረጣትም አሉ። ሌላው ሲቆራረጡ እሱ ጋር ሲደርሱ ግን አለ እባካችሁ እቺ ላይ እጣ እንጣጣልባት አሉ። ወታደር የእጣ የሚጣጣልበት ልብስ ምን አይነት ነው?
ምናልባት ደም ተነክሯል። ደም ተነክሮ ደም የወደቀበት ደም የፈሰሰበትን ልብስ እንዴት የሮም ወታደር በእውነት አስቡት እስቲ። ኢየሱስ የለበሰበት ምናልባት I don't know diamond ይኑረው ወርቅ ይኑረው አላውቅም፣ ግን ኢየሱስ ምን ይላል? ሁሉን አወለቀ። የእግዚአብሔር ቃል እንዲህ ይላል፣ በአምላክ መልክ ሲኖር ሳለ አለ ራሱን ግን ባዶ አደረገ። ባዶ። ኢየሱስ መስቀል ላይ ሆኖ እርቃኑን ነበር። ታውቃላችሁ፣ ልብስ ላዩ ላይ አልነበረም። አንዳንድ ጊዜ ስናገር ሰምታችሁኝ እንደሆነ በሮም በካቶሊኮች እንደዚህ የሚባል ነገር አለ። ሰዓሊው ሲስለው history ውን የሚያውቀው ኢየሱስ ራቁቱን እንደተሰቀለ ነው። ስለዚህ ኢየሱስን ሲስለው ሲስለው እንትን አደረገዋል፣ በራቁቱን ሳለው። እንደዚህ ይባላል። ድምፅ ሰማ። አይሁዶቹ እንደሰቀሉኝ አንተም እንደዚሁ ሰቀልከኝ ወይ ሲል ደንግጦ አሉ። አይታችሁ እንደሆነ X ነው ኢየሱስ ላይ ያለው እዚህ ጋር በቀለም አሉ ፒው ፒው አደረገው ይላሉ ካቶሊኮች ሲናገሩ። እና እችን በቃ እችን part ኡን ማለት ኢየሱስ እርቃኑን ነው። ልንገራችሁ፣ ቤላ ፓሳታ ሊፕራዞዶ ሼላ ፕራዛ ይኸውላችሁ፣ እውነት እኮ ነው የምነግራችሁ። Because of the price which is paid upon the Calvary። እኔ እንደዚህ ብያለሁ። እኔ እንዳልራቁት፣ እኔ የልብስ ድሃ እንዳልሆን፣ እንዲያምርብኝና እንዳጌጥ ኢየሱስ በመስቀል ላይ ራቁቱን ሆኗል እላለሁ። ኧረ ጩሁና አሜን በሉ ባካችሁ። እስቲ እንደዚህ እንደው በቃ ምንድን ነው አልታረዝም ነው የሚባለው? የልብስ ችግር ምንድን ነው? መታረዝ ነው የሚባለው? እስቲ አልታረዝም በሉ እስቲ ጩሁና አሜን በሉ ባካችሁ። ዘሬ በሉ እስቲ ባካችሁ። አይታረዝም በሉ እስቲ። ዘመኔ በሉ እስቲ። በዘመኔ ልጆቼ እኔም አልታረዝም። አረ አሜን የሚል የለም እንዴ? ኢየሱስ እዛ ላይ ይኸውልህ የታረዘ የሆነው wow እናንተ እንድትለብሱ እኮ ነው። እኔና እናንተ እንድንለብስ እውነት እኮ ነው የምነግራችሁ። Listen፣ ከዚህ ፕሮግራም በኋላ እጸልያለሁ። ለመጸለይ ያሰብኩት አሁን አይደለም። When I was praying, I said to the Lord, Father God, if you say so, if you say so, እንድጸልይላቸው ከፈለግ ይኸውልህ እነዚህ ሰዎች በሚቀጥሉት ዘመኖቻቸው ላይ ወዳላዩት ልምምድ እንዲገቡ እጸልያለሁ። ለህዝቤ ነው የምጸልየው። ወደ ሌላ dimension መግባት አለባቸው። History በእነሱ መቀየር አለበት ብያለሁ። አሜን የሚል የለም ወይ? ሃሌሉያ። እውነቴን ነው እኮ የምነግራችሁ። እውነቴን ነው የምነግራችሁ። ስለዚህ I pray። ስለዚህ ቶሎ የወጣችሁ ሰዎች ምናልባት you gonna lose። ደግሞ የምጸልየው listen principle ስለሆነ ምንም እስከ ዛሬ አስራት ሰጥታችሁ የማታውቁ ከሆነ ዛሬ እሰጣለሁ የምትሉ ሰዎች ብቻ እንድትመጡ እፈልጋለሁ። ለምንድን ነው የምለው? ያዕቆብም ምን ያህል ምንም ሳይኖረው ገንዘብ ሳይኖረው እግዚአብሔር ሆይ ከባረከኝ፣ የምበላውን ከሰጠኝ፣ የምጠጣውን ከሰጠኝ ከማገኘው ሁሉ አስራት እሰጣለሁ። በእግዚአብሔር ቤት በእውነት ልንገራችሁ፣ አንዳንዶች ሰዎች የ mine መኪና ሲነዱ አይቻለሁ። ዛሬ ምሽት ነው የምነግራችሁ። የ mine መኪና ጭቃ የሞላበት ሰዎችን mine dealer ሲሆኑ፣ የ mine እንትኖች ሲሆኑ፣ owner ኦች ሲሆኑ እኔ አይቻለሁ። አሜን የሚል ማነው? ሃሌሉያ። እግዚአብሔር ወደ somewhere ሊወስዳችሁ ነው። እግዚአብሔር ወዳልተለማመዳችሁት፣ እግዚአብሔር ወዳላያችሁት፣ ዓይን ወዳላየው፣ ጆሮ ወዳልሰማው፣ እነሆ እግዚአብሔር ለወደዳቸው ለሚፈሩት ያዘጋጀው ቸርነት እንደምን በዛ እንደሚል ዛሬ ከቸርነቱ ትቀምሳላችሁ። ኧረ ጩሁና አሜን በሉ ባካችሁ። እንዴት እንደሚሆን we don't know። ስለዚህ የእግዚአብሔር ቃል ይህንን ነው የሚለው። ይህንን ሊዋጀን ኦ ሃሌሉያ! ኢየሱስ በመስቀል ላይ የተረገመ ሆነ፣ ድሃ ሆነ፣ ሁሉን አጣ። ከዚህ በኋላ ያለውን ቃል ላንብብና ወደዛው ነው የምናመራው። የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ በመስቀል ላይ ተረገመ ብሎ ብቻ አልጨረሰም ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ቀጥሎስ ኢየሱስ ከዋጀን በኋላ ምን ሆነ? ምን ይለዋል? ቀጥሎ ምን ይለዋል? ምን ይለዋል? ከሕግ እርግማን ዋጀን፣ የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስ ዘንድ ይላል። የእግዚአብሔር ቃል እንዲህ ይላል። የአብርሃም በረከት ዛሬ Jewish ኦች ይከሰክሱታል እንደሚባል ተመልከቱ። Wherever they are, they are eating the blessing of Abraham, not because of them, because of their father.
ይኸውላችሁ Jewish ኦች everywhere rich ናቸው ታውቃላችሁ። Rich፣ በጣም rich ናቸው። የ train station ኑ የእነንትና ነው፣ መንገዱ highway ዩ የእነንትና ነው ምናምን ሲባል ነው የምትሰማው። እኛ ሰፈር ደግሞ ኪላርኒ ብትመጣ ይሄ የ Jewish ነው፣ ያ የ Jewish ነው። ሐሙስና አርብ ደግሞ ስትመለከት ቆብ የደፉ ማህት Jewish ኦች relax አድርገው ሲሄዱ ታያቸዋል። They just walking። ምንድን ነው ግን አለባበሱን ስታይ ምስኪን ይመስላል። ስታየው ግን ቢሊዮነር ውስጡ ነው። የሰማችሁ ነው። ቢሊዮነሮች ናቸው። መጽሐፍ ቅዱስ ሲናገር እንዲህ አለ፣ የአብርሃም በረከት፣ እስቲ የአብርሃም በረከት በሉ እስቲ፣ ወደ ማን እንዲደርስ አለ? ወደ አህዛብ እንዲደርስ። Disconnected የሆነ line አለ። ይኸውላችሁ light ኡ ወደ አህዛብ አይሄድም ነበር። ብርሃኑ ወደ አህዛብ አይሄድም ነበር። ለምን? በኃጢአት ምክንያት disconnected ሆኖ ነበር። There is no covenant። ኢየሱስ ክርስቶስ መጣና bridge አደረገው፣ bridge አደረገው፣ አገናኘው። ስለዚህ ምን ሆነ? ከዚያ ምድር፣ ከብርሃን ምድር ወደ ጨለማው ምድር ብርሃን አለፈ። እስቲ አሜን የሚል ማነው? ሃሌሉያ! የእግዚአብሔር wow! አረ ጩሁና አሜን በሉ ባካችሁ። የአብርሃም በረከት without any disconnection, interruption ወደ አህዛብ እንዲደርስ ይላል የእግዚአብሔር ቃል። ኢየሱስ በመስቀል ላይ መጣና አገናኘው ይላል። አረ አሜን ነው ወይ? እስቲ አሜን በሉ ባካችሁ። ስለዚህ የ Jewish በረከት ብቻ የምንለው የለም። እኛ ያለን የ Jewish ሳይሆን የአብርሃም በረከት ነው ያለን። እስቲ አሜን ነው ወይ? የአብርሃም በረከት፣ ኦ ሃሌሉያ! ለምን ጠቀሰው? ይህ የአብርሃም በረከት ምንድን ነው? በዘፍጥረት ምዕራፍ 13 ላይ እግዚአብሔር አብርሃምን በብርና በወርቅ በከብትም ባረከው ይላል። እግዚአብሔር አብርሃምን በዛ ብቻ ነው የባረከው? No፣ እግዚአብሔር አብርሃምን በብር በወርቅ በከብት ባርኮታል። አብርሃም ስለዚህ በብርና በወርቅ ላይ ያለውን አመለካከት ልንገራችሁ። አብርሃም ካገኘው ሁሉ አስራትን ለመልከ ጼዴቅ አወጣ ይላል። ትመለከታላችሁ። የሚቀጥል ምና እንተ እነሆ አንተ አበለጸከኝ እንዳትል ያንተን ንብረት ሁሉ መልሻለሁ ይላል። ዘራፊ አይደለም አብርሃም። አብርሃም የወላችሁ ሰጪ ነበረ። አብርሃም መጨረሻ እግዚአብሔር ሆይ ካልባረከኝ አልለቅህም ብሎ፣ እግዚአብሔርን ካልባረከኝ ካልባረከኝ ብሎ መጨረሻ ላይ ልጅ ባለመኖሩ ምን ይጠቅመኛል ይህ ሁሉ ንብረት ልጅ ከሌለኝ አለ። ለአብርሃም ትልቅ ዋጋ የነበረው ልጁ ይስሐቅ ነበረ። ስለዚህ ምን ሆነ? የእግዚአብሔር ቃል ሲናገር እግዚአብሔርም ለአብርሃም እንደተናገረው ልጅ ሰጠው ይላል። ልጅን በሰጠው ጊዜ፣ ልጁ ባደገ ጊዜ፣ ጡትን ባቆመ ጊዜ ጎረምሳውን አብርሃምን እንትኑ ይስሐቅ ምን አለው? ልጅህን ይስሐቅን ሰዋልኝ አለው። አብርሃምም ይላል ለሳራ ሳያማክራት ወደ እግዚአብሔር ወዳመለከተው መንገድ ሄደ። ወደዚያ ተራራ ወጣ። ወደ ሞሪያ ተራራ ወጣና ልጁንም አሰረው፣ በመሰዊያ ላይ ጣለው። ከዛም በኋላ ቢላውን አንስቶ ሊሰዋው ሲል እግዚአብሔር እንዲህ አለ፣ አብርሃም አብርሃም አብርሃም፣ እኔን እንደምትፈራ ዛሬ አወቅኩ። እየባረኩ ባርክሃለሁ፣ ለበረከት ትሆናለህ። ለአብርሃም ትልቁ የነበረው ልጁ አይደለም፣ ገንዘቡ አይደለም። ለአብርሃም ትልቅ የነበረው እግዚአብሔር ራሱ ብቻ ነው። ኦ ሃሌሉያ! እውነቴን ነው የምላችሁ። Last Friday, last Wednesday, I remember last Wednesday when I stand to tell you about the offering, እግዚአብሔር ያለኝን ነው መጥቼ ነገርኳችሁ። የግድ እግዚአብሔር እንዲህ ያለኝ ማለት አያስፈልግም። እየጸለይኩ እያለ እግዚአብሔር ምንድን ነው ለዚህ ህዝብ ወይ መባ ወይ መባ እንደው ገንዘብ ፈላጊዎች ነው የሚያደርጉት እያልኩ ከዚያ ምን አለ፣ መሰረቱ ከተጣለበት ጊዜ በኋላ ከዚያን ዘመን ጀምሮ ያለውን ዘመን አስተውሉ በላቸው አለኝ። ስለዚህ የሁላችሁ ከሰጣችሁበት ጊዜ ጀምሮ ያለውን ዘመን፣ ሃሌሉያ፣ ከዚህ በኋላ የሚመጣው ዘመን የተለየ ዘመን ነው። አሜን የሚል የለም እንዴ? ሃሌሉያ። እግዚአብሔር በህይወታችሁ ላይ dynamic ነገር የሚለቅበት ጊዜ ነው። Financial prosperity በብዙዎቻችሁ ጓዳ ይመጣል። ሃሌሉያ። ኧረ አሜን ነው ወይ? ስለዚህ ምን አለ? አብርሃምን በብርና በወርቅ በከብትም ባረከው፣ በብር ባረከው። ምን ይላል? እንደው እጅግ ይላል። እጅግ እጅግ ማለት ጥቂት አይደለም፣ ትንሽ ትንሽ ምናምን አይደለም። እኔ የገረመኝን ነገር ልንገራችሁ። እኔ የአብርሃም መባረክ መባረኩ አይደለም የገረመኝ ነገር ግን ሰውየው ስደተኛ ነው፣ ተጓዥ ነው። ሰው እየሄደ ይባረካል እንዴ? ቁጭ ብሎ አልሰራም፣ ተረጋግቶ አልሰራም፣ እርሻ አላረሰም፣ ምናምን አላረሰም። ተመልከቱ ሄዳችሁ መጽሐፍ ቅዱስ ላይ አብርሃምም ተነስቶ ይላል ወደ ቤርሳቤ ወጣ ይላል። አብርሃምም ተመልሶ ወደ ግብፅ ወረደ ይላል። አብርሃም ከግብፅ ሲወጣ እግዚአብሔር በብር በወርቅ በከብት ባረከው ይላል። ኧረ እኔ ለእግዚአብሔር ክብር አጨብጭቦ ሃሌሉያ። ኦ እኔ አላውቅም መንገድ ላይ እየቆፈረ እንደሆነ፣ mine እየቆፈረ እንደሆነ አላውቅም። ሲሄድ ብቻ ይቆፍራል፣ ሲሄድ ይቆፍራል። ምክንያቱም አብርሃም የቆፈራቸው ጉድጓድ ስለተባለ ምናልባት ሲቆፍር ወርቅ አግኝቶ እንደሆነ አላውቅም። ግን መጽሐፍ ቅዱስ ሲናገር ተጓዥ ነበር፣ ይሄዳል። ስደተኛ ሰው እንዴት ይበለጽጋል? ያለውን እያወጣ አይደለም። Border ላይ 54 $100፣ $200 እየቀነሰ ይመጣና ቁጭ ብሎ ተረጋግቶ South Africa ሲቀመጥ 200፣ 300፣ 1000 ገባልን አለ። ትዝ ይላችኋል አይደል? Border አቋርጠን ለስላሳ ናፍቆን፣ እንቁላል ናፍቆን፣ ወተት ምናምን። እናንተ አንዳንዶቻችሁ በቅርብ ስለመጣችሁ አታውቁም። ግን እኛ ይኸውላችሁ Shoprite አጨናንቀን ረጅሙን ዳቦ በልተን፣ ስኳር በወተት በጥብጠን ጠጥተን፣ ማንጎ በልተን ምናምን salad በቃ ስንት አሳልፈናል። ከዛም በኋላ 1000 ዮ ለማንም አላሳያት ካልሲ ውስጥ እናንተ ይኸው በሚታጨድበት ጊዜ መታችሁ ነው። ከዛም በኋላ ሌባ ሲቀበለን ካልሲያችንን ሲነቃብን፣ ከዛም በኋላ አንዱ ፓስተር ፖል እንዲህ ብሏል፣ እዚህ ካልሲ ውስጥ እንከተው አለ። አንበሳው ነብሩን ሲበላው አለ፣ ነብሩ ምናምኑን ሲበላው አለ። ምክንያቱም የ South Africa ብር ግማሹ አንበሳ ነው አለ፣ ግማሹ ነብር ነው። አንዱ አንዱን ሲበላው ባዶ ቀረን አለ። ይኸውልህ አንበሳው ነብሩን እንዳይበላው ነብሩን ጣለው፣ አንበሳውን ጣለው። My brother፣ ኢየሱስ ጌታ ነው። እስቲ አሜን በሉ ባካችሁ። እስቲ እግዚአብሔር ረድቶናልና ለእግዚአብሔር ክብር አጨብጭቡ ባካችሁ። እና ሰውየው መንገደኛ ሆነው ይኸውላችሁ በእውነት እኛ አላየንም። እንግዲህ ይኸው እኛ እኮ ማጂላንድ ምናምን ተብለናል ታውቃላችሁ። Home Affairs ያላሉን ነገር የለም። አንድ ጊዜ ብራፎንቴ ቆሜ እነዚህ ሰዎች አለች አንዷ፣ እስከ ዛሬ አልረሳትም። እነዚህ ሰዎች ታምራዊ ናቸው አለች። ምን አንበሳው ሲመጣ ከአንበሳው አንበሳ ላይ ተቀምጠው አለች። ወንዙ ጋር ስንደርስ ደግሞ crocodile አለ አለ። Crocodile ላይ ተቀምጠው የመጡ እነዚህ እንትኖች ናቸው። ሙቲ ኃይለኛ ሙቲ ያላቸው። ኦ ኢየሱስ ጌታ ነው። ይኸው የ Home Affairs ሰራተኛ ነች። እስከ ዛሬ አይቻታለሁ እዛ። በጣም ይገርማል። እንግዲህ አዎ አሁንም በአንበሳው ላይ እየረገጥን ዘንዶውን እየረገጥን ይኸው እዚህ ደርሰናል። አሜን ትላላችሁ። ስለዚህ ምንም አይዘንም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ኢየሱስ ጌታ ነው። እግዚአብሔር ሌዋታንን ትወጋለህ፣ ለኢትዮጵያም ልጆች እንጀራቸውን ትሰጣለህ። ኢትዮጵያ ምናምን ስለ ኤርትራ ምናምን ስለሆናችሁ ቅር እንዳይላችሁ። ኢትዮጵያ ማለት ያን ሁሉን የወሰደ ስለሆነ ኢትዮጵያ የኢትዮጵያ ምድር የሚባለው black face ያለው ሕዝብ ስለሆነ ሱዳኑን ያጠቃልላል፣ የመን ጋር ድረስ ይደርሳልና ሁላችሁን ማለት ነው። ክብር ለእግዚአብሔር ይሁን። አረ አሜን በሉ ባካችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና መጽሐፍ ቅዱሳችን ይህንን ነው የሚነግረን። መጽሐፍ ቅዱስ የአብርሃም በረከት በመንገድ ላይ እየሄደ እየተባረከ ያየሁት አብርሃምን ነው። በብር ከግብፅ ሲወጣ ብር ወርቅ ጭኖ ወጣ ይላል። እንዴት አላውቅም፣ ስደተኛ ነው። ጭኖ እጅግ ተባረከ ይላል። ክብር ለእግዚአብሔር ይሁን። ይህም ብቻ አይደለም፣ የመንፈስ ተስፋ ወደ አሕዛብ በእምነት እንዲደርስ ይላል። That they may receive the promise of the Spirit ይላል። That they may receive, hallelujah, that they may receive የመንፈስን ተስፋ፣ የመንፈስ ቅዱስን ስጦታ አሕዛብ እንዲቀበሉ ኢየሱስ ክርስቶስ በመስቀል ላይ በካልቫሪ ዋጋን ከፈለ ይላል። ስለዚህ ዋጋ ተከፍሎላችሁ ዋጋ ተከፍሎ ምን ይላል ኤፌሶን? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ሁሉ ነው የሚለው። ያልተባረክበት በረከት የለም። በቃ ዓይንህን በከፈትክ ቁጥር በረከት ታያለህ። በቃ ዓይንህን ብቻ ክፈት ማለት ነው። እግዚአብሔር ሆይ ያላየሁትን አሳየኝ፣ ወደ ተፈጠርኩበት ዓላማ መልሰኝ ስትሉ እግዚአብሔር ዓይኖቻችሁን ሲከፍቱ እዚህ ጋር በረከት፣ እዚህ ጋር ጉድጓድ፣ እዚህ ጋር ማምለጫ ያሳያችኋል። አሜን ትላላችሁ ሆይ?